የትኛውም ተቋም ለመገልገል ስንሄድ የዛን ተቋም ደንቦች ማክበር፣ ለሕጎቹም ተገዢ መሆን አለብን። በተለይ ደግሞ ከትራንስፖርቶች ሁሉ ከፍተኛ ጥንቃቄና ክትትል ከሚደረግበት ከአየር በረራ ጋር በተያያዘ ያሉት ሕጎች እጅግ ጥብቅና ጥንቃቄን የሚፈልጉ ናቸው። አሜሪካም ሆነ ቻይና፣ ኢትዮጵያም ሆነ ፔሩ፣ በሁሉም አገር ከበረራ ጋር የተያያዙ ሕጎች ተመሳሳይ ናቸው። ለእኛ ቀልድ የሚመስሉ፣ ሌላ ቦታ የለመድናቸውና ችግር ያልፈጠሩብን ቀላል ነገሮች እንኳን plane ውስጥ በቀላሉ አይታለፉም። ታዋቂም ሆንክ አዋቂ፣ ከበርቴም ሆንክ ምንዱባን፣ ብቻ ከበረራ ጋር ከተያያዙ ሕጎች ዝንፍ ካልክ ያለህ አማራጭ የሚመጣብህን መቀበል ነው።
Don't touch me!
Let's walk.
Don't touch me! Don't! I'm a professor. What are you doing?
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን አስቂኝ የሆኑ ነገር ግን ከባድ መዘዝን ስላመጡ የግለሰቦች የ plane ውስጥ ድርጊትና ስለተላለፈባቸው ቅጣት እናወጋችኋለን።
But just because you're on a plane doesn't mean there aren't rules. And if you break them, there can be dire consequences.
በነገራችን ላይ በዓለም ላይ ያሉ የአየር ትራንስፖርት ለሚሰጡ የአየር መንገዶች ሁሉ የተለያዩ ሕጎችንና ድንጋጌዎችን የሚያወጣው ድርጅት International Civil Aviation Organization ወይም ICAO ይባላል። ይኸው ተቋም በተባበሩት መንግስታት ድርጅት ዓለም አቀፍ የሆኑ አስተዳደራዊ አሰራሮችን ለማቀናጀት፣ ከበረራ ጋር የሚደረጉ ስምምነቶችንና የሕግ ማዕቀፎችን ለመመርመርና ለመቆጣጠር የተቋቋመ ድርጅት ነው። ICAO ሌሎችም በየደረጃው የሚዋቀሩ የሲቪል አቪዬሽን ድርጅቶችንም ሆነ ተቋማትን በበላይነት የሚመራና የሚቆጣጠርም አካል ነው። በዚሁ ድርጅት እውቅና ነሐሴ 7 ቀን 1944 የዓለም አቀፍ የሲቪል አቪዬሽን ስምምነት ወይም የቺካጎ ኮንቬንሽን የሚባለውን ሰነድ 52 ሀገራት ተፈራርመዋል። ይህ ሰነድ ዓላማው በዓለም አቀፍ አየር መንገዶች ተግባራዊ መደረግ ያለባቸው መርሆችና ቴክኒካዊ ነገሮችን ለመወሰንና በዝርዝር ተንትኖ በአባል ሀገራት ተፈጻሚ እንዲሆን ማድረግ ማስቻል ነው። በድንጋጌው ላይ አየር መንገዶች መከተል ስለሚገባቸው የጥራት ቅድመ ምርመራና የደህንነት እርምጃዎችም ይገኙበታል። ይህ ተቋም በዓለም ላይ ላሉ የአቪዬሽን አገልግሎቶች ሁሉ ድንጋጌን የሚያወጣ ብቸኛው አካል ነው። ይህ ተቋም ባዘጋጀው የመተዳደሪያ ሰነድ ላይ ትኩረት የተሰጣቸው ዋና ዋና ጉዳዮች ያለ ስጋት መብረር መቻል፣ በምርመራ የተረጋገጠ የአውሮፕላን በረራ ማድረግ፣ የተሳፋሪዎች ደህንነት፣ የአየር መንገዶች ብቃትና ውጤታማነት እንዲሁም በወጥነት ማገልገል የሚሉት ናቸው። ICAO በ193 ሀገራት የጥምረት አመራርና በጋራ የገንዘብ ወጪ የሚተዳደር ሲሆን የእያንዳንዱን ሀገር አየር መንገድ የአገልግሎት ደረጃና ጥራት የመቆጣጠር ስልጣን ያለው አካል ነው። ድርጅቱ ከአደጋና ከደህንነት ጋር በተያያዘ መመሪያዎችን የሚያወጡና የሚያስፈጽሙ እንዲሁም በበላይነት የሚቆጣጠሩ ንዑስ ክፍሎች አሉት። ከአደጋ የመጠበቅ ተግባር የሚመለከተው ዓለም አቀፋዊ የጥንቃቄ እርምጃዎችን በበላይነት ኦዲት የሚያደርግ ክፍል ሲሆን፣ ደህንነትን በተመለከተ ደግሞ ዓለም አቀፋዊ የደህንነት ኦዲት ፕሮግራም የሚባለው ክፍል ነው። በዚህ መሰረት ድርጅቱ ቋሚ በሆነ መልኩ በአየር መንገዶች ላይ በሚያደርገው የክትትልና የቁጥጥር ውጤት መሰረት ደረጃ አውጥቶ እንደ አስፈላጊነቱ ይፋ የሚያደርግ ሲሆን፣ የድርጅቱ የኦዲት ውጤትም የአየር መንገዶቹ ስም፣ ዝናና ዓለም አቀፋዊ ተቀባይነት ላይ ከፍተኛ አስተዋጽኦ ይፈጥራል። የአቪዬሽን ኢንዱስትሪውን በበላይነት የሚቆጣጠረው ይህ ድርጅት በ1974 ዓለም አቀፋዊ ተፈጻሚነት ያላቸው ባለ 19 ነጥቦች መመሪያ ያወጣ ሲሆን፣ በተለይ በሕገወጥ መንገድ የበረራ አገልግሎትን የማደናቀፍ ወይም ለአደጋ የሚያጋልጥ ተግባር መፈጸም የሚለው ነጥብ አጽንኦት የተሰጠው ጉዳይ ነው። ይህ መመሪያ በአምስት ቋንቋዎች የተዘጋጀና አባል ሀገራት ሁሉ የሚገዙበት ነው። የሰው ልጆች በሙሉ የተለያየ ባህሪ ያላቸው፣ ጥሩም መጥፎም። ታዲያ መጥፎ አመላችንም ሆነ ድክመታችን ገመናችን ነውና በቤታችን ሸሽገን ማኖር አለብን። የሰውነታችንን ሚዛን ያ ነውና። ግና መጥፎ አመላችንንም ሆነ ድክመታችንን አደባባይ ካሰጣነው አበው አመል ያስወጣል ከመሃል ብለው እንደተረቱት መዘባበቻ፣ መጠቋቆሚያና መሳቂያ መሆናችን ሳይታለም የተፈታ ነው። ከዚህም ከፍ ባለ መልኩ ሌላም ጦስ አምጥቶብን ዘብጥያም ልንወርድ እንችላለን። የሚከተሉት ግለሰቦችም ድርጊታቸው የቱንም ያህል አስቂኝ ቢሆንም በማናለብኝነትና በእንቢተኝነት plane ውስጥ መጎፍላታቸውን ተከትሎ በጥፋተኝነት የተፈረደባቸው ናቸው። አደም ሳለህ ይባላል። በ2020 የዴልታ አየር መንገድ በረራን በማናለብኝነት ያወከ የዩቲዩብ pranker ነው። ለበረራ በተዘጋጀ plane ውስጥ የነበረው ሳለህ plane ኑ ከመነሳቱና ጉዞአቸውን ከመጀመሩ በፊት ልክ ውጭ ላይ በአደባባይ እንደሚያደርገው የሌሎች ተሳፋሪዎችን ፍቃድ ሳይጠይቅ እንዳሻው ቪዲዮዎችን መቅረጽ ጀመረ። ከተሳፋሪዎች መሃል ሁኔታው ጥሩ ስሜት ያልፈጠረባቸው 20ዎቹም መታወካቸውን ሪፖርት አደረጉ። ድርጊቱን ተከትሎም ሳለ በፖሊስ ቁጥጥር ስር የዋለ ሲሆን የዴልታ አየር መንገድም ዳግመኛ በ plane ኑ እንዳይበር የዕድሜ ልክ እገዳ ጥሎበታል። አሪዞና ውስጥ በአሜሪካ ኤርላይንስ አውሮፕላን ተሳፍሮ የነበረ ስሙ ያልተጠቀሰ አንድ ተሳፋሪ plane ውስጥ ያደረገው ድርጊት ደግሞ አስቂኝና ፍጹም ያልተለመደ ነው። ይህ ተሳፋሪ plane ኑ በረራ እንደጀመረ በ plane ኑ ከነበሩ መጠጦች ቀመስመስ ካደረገ በኋላ ሞቅ ሲለው ነው መሰል እዛው plane ኑ ላይ በኃይለኛው ስፖርት መስራት ይጀምራል። አጅሬ የወለል ላይ ስፖርት አልበቃ ብሎት ከመቀመጫ በላይ ያሉት baggage ኦች ውስጥ የነበሩ ሻንጣዎችን ካወጣ በኋላም baggage ኦቹ ላይ ተንጠልጥሎ pull up መስራት ጀመረ። ተሳፋሪው ሁሉ "ኧረ እባክህ አንተ ሰውዬ፣ ከዛ ላይ ወርደህ ቢያንስ ወለሉ ላይ ስራ" እያሉ ቢለምኑትም እሱ ግን አልሰማም ብሎ pull up ኡን መስራት ቀጠለም። አይደረስ የለምና plane ኑ መዳረሻው ደርሶ ተሳፋሪ ሁሉ ፈጣሪውን እያመሰገነ ከ plane ኑ ወረደ። ፖሊስም ወዲያውኑ ይህን ግለሰብ በቁጥጥር ስር ያዋለው ሲሆን ፍርድ ቤት የቀረበው ግለሰቡም plane ኑንና ተሳፋሪዎቹን በማወኩ ዘብጥያ ወርዷል። ሙሉ ስሟ ቲፋኒ ማክላች ይባላል። በ2001 በረራ ለማድረግ በሳውዝ ዌስት አውሮፕላን ተሳፍራ ሳለ ከ plane ኑ የበረራ አስተናጋጅ ጋር በሐሳብ ሳትግባባ ትቀራለች። ከዛም አስተናጋጇን ከመዝለፍ አልፋ ደጋግማ በቡጢ ነረተቻት፣ ክፉኛም ጎዳቻት። ይህን ተከትሎ በእጇ ካቴና ገብቶ ከ plane ኑ የወረደችው ቲፋኒ ፍርድ ቤት ቀርባ 15 ወራት የተፈረደባት ሲሆን የበረራ አስተናጋጇ ለሕክምና ያወጣችውን አጠቃላይ ወጪም እንድትሸፍን ተፈርዶባታል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ጀስቲን ባፎርድ የተባለ የ29 ዓመት ወጣት ነው። ሁኔታውን ላየ ሰው ላይ መዛት ሙዱ ነው የሚመስለው። ይህ ሰው በሳውዝ ዌስት አየር መንገድ ከሎስ አንጀለስ ወደ ዳላስ በሚሄድ plane ውስጥ ገብቶ ቦታው ላይ ቁጭ ብሏል። ከጥቂት ደቂቃዎች በኋላም አይኑ አንዲት ቆንጆ ተሳፋሪ ላይ ያርፋል። ወደ እርሷም ሄዶ "ቆንጆ ነሽ፣ ነይ አጠገቤ ቁጭ በይ" ይላታል። ልጅቷም እምቢ ትለዋለች። ያኔ መጥፎ ነገር ይናገራታል። በዚህ ጊዜ የበረራ አስተናጋጇ መጥታ "ሕጉን አክብረህ ቦታ ላይ ተቀመጥ" ትለዋለች። እሱም አሻፈረኝ ይላል። ባልደረቦቿ መጥተው ቢማጸኑትም ጸብ የለሽ በዳቦ የሆነው ጀስቲን ሁሉንም ሆስተሶች እገላችኋለሁ ብሎ ዛተባቸው። ጭራሽ ወደ እያንዳንዱ ተሳፋሪ በመሄድ እናንተንም እገላችኋለሁ አላቸው። ከዛም ፖሊሶች መጥተው በቁጥጥር ስር ሲያውሉት ፖሊሶቹንም ታያላችሁ፣ እያንዳንዱን የፖሊስ አባል ባልገድል ብሎ እነሱ ላይም ዛተ። ዛቻው ከመብዛቱ የተነሳ ሰዎችን ማስደንገጡ ቀርቶ ፈገግ ማሰኘት ጀመረ። በአውሮፕላን በረራ ቀልድ የለምና ፖሊስ ጀስቲንን ፍርድ ቤት አቀረበው። ፍርድ ቤትም ተሳፋሪ በማወክና የበረራ ሕግን በመተላለፍ በሚል የ21 ዓመት እስር ፈረደበት። በተጨማሪም የ350 ሺህ ዶላር ቅጣት በይኖበታል። የ50 ዓመት ጎልማሳ ናት። ሙሉ ስሟ ሲሞኔ በርነስ ይባላል። በወርሃ November 11 ቀን 2018 በኤር ኢንዲያን አውሮፕላን ተሳፍራ ከሙምባይ ወደ ለንደን እየተጓዘች ነው። መጠጥ አብዝታ ትወዳለች። በጉዞዋ መሃል መጎንጨት የጀመረችው ሲሞኔ ደጋግማ እያዘዘች በመጠጣት ሞቅታ ውስጥ ትገባለች። የሴትዮዋ ነገር ያላማራቸው ሆስተሶችም ለሌሎች ተሳፋሪዎች ደህንነት ሲባል ከዚህ በኋላ መጠጥ አንሰጣትም ብለው ወሰኑ። ሲሞኔ የያዘችውን እንደጨረሰችም ጨምሩልኝ ብላ ሆስተሶቹን ጠየቀች። እነሱም ከዚህ በላይ መጠጥ መስጠት አንችልም፣ ሕጉም አይፈቅድልንም ይሏታል። በዚህ ጊዜ ሞቅ ብሏት የነበረችው ሲሞኔ የህንድና የፓኪስታን ሰዎችን ስሜት የሚነኩ ነገሮችን ስትናገርና ስትሳደብ ቆየች። Plane ኑ ለንደን ደርሶ መሬት እንደያዘም የእንግሊዝ ፖሊሶች በፍጥነት ወደ plane ኑ በመግባት በቁጥጥር ስር አውለዋታል። Plane ላይ በመሰለኝና በደሳለኝ አሊያም በሞቅታም ሆነ በሁካታ ነገሮችን ማድረግ በእጅጉ ተጠያቂ ያደርጋልና የአገሪቷ ፍርድ ቤትም ለበርካታ ወራት እንድትታሰር ፈርዶባታል። ሲሞኔ በእስር ቤት በርካታ ዓመታትን ካሳለፈች በኋላ ጤናዋ ታውኮ የሞት አፋፍ ላይ ስትደርስ በክትትል ውስጥ እንዳለች ሆኖ ወደ ቤቷ ትወሰድ ተባለ። ሲሞኔ ቤቷ በገባች በ15ኛው ቀንም እስከ ወዲያኛው አሸልባለች። February 1 ቀን 2019 ነው። ከታይፒ ወደ ሲንጋፖር የሚጓዝ የቻይና አየር መንገድ ውስጥ በሀገረ ቻይና እጅግ ዝነኛ የሆነ ግለሰብ ተሳፍሯል። ታይዋናዊው የፊልም actor ቱቹንግ ሁዋንግ። ይህን ተዋናይ የማያውቀውና የማይወደው ቻይናዊ የለም ቢባል ማጋነን አይሆንም። Plane ኑ በረራ ከጀመረ በኋላ ታዲያ መጠጥ መቀማመስ የጀመረው ቹንግ በደንብ ሞቅ ይለዋል። ከዛም ባላስፈላጊ መልኩ መዘባበትና መጥፎ ነገሮችን መናገር ጀመረ። ሁኔታው ሰዎችን የሚያውክ ነበር። ታዲያ plane ኑ ሲንጋፖር እንደደረሰም የአገሪቷ ፖሊሶች በቁጥጥር ስር አውለውታል። በበረራ ሕግ መሰረትም ታዋቂ ነኝ ወይም አዋቂ ነኝ ብሎ ነገር አይሰራም። ዝነኛው ቹንግም የ plane ሰላም በማወክ በሚል ዘብጥያ ወርዶ በርካታ ወራትን ታስሯል። እስር ቤት ሆኖም የፈጸምኩት ድርጊት ስህተት ነው፣ በጣም ተጸጽቻለሁ። መላው የ plane ኑን ሰራተኞች፣ የዕለቱን ተሳፋሪዎችና አድናቂዎቼን በሙሉ ይቅርታ ጠይቃለሁ የሚል መልእክትም አስተላልፏል። በፎርት ላውደርዴል ኤርፖርት ውስጥ የነበረ የስፕሪንት አየር መንገድ አይሮፕላን በረራውን ለማድረግ መንገደኞችን እየጫነ ነው። ተሳፋሪዎቹ ወደ plane ኑ ከገቡ በኋላ የዕለቱ አየር ጭጋጋማ ስለነበር በረራው ለተወሰነ ደቂቃ እንደሚዘገይ ይገለጻል። ከ76 ደቂቃዎች በኋላም plane ኑ እንዴት ይዘገያል? ለምን በረራውን አንጀምርም? እኛ መጓዝ ነው የምንፈልገው በማለት ሶስት ሴቶች plane ኑን አወኩት። ተዉ ረፉ ቢባልም በረራው ካልተደረገ በማለት ለያዥ ለገናዥ አስቸገሩ። የኤርፖርቱ ጥበቃዎች ሲመጡም ከእነሱ ጋር ግብግብ ጀመሩ። በዚህ ጊዜ ፖሊስ በፍጥነት ደርሶ ሁለቱንም ሴቶች በቁጥጥር ስር አውሏቸዋል። ሶስቱም ፍርድ ቤት ቀርበውም plane ኑንና ተሳፋሪዎቹን በማወክ እያንዳንዳቸው የበርካታ ወራት እስር ተፈርዶባቸዋል። እነዚህ እንደ ማሳያ ያቀረብናቸው የግለሰቦቹ ትናንሽ ስህተቶችና ጥፋቶች እንዲሁም ያንን ተከትሎ የተጣለባቸው ብይን ከአይሮፕላን በረራ ጋር የተያያዙ ሕጎች ምን ያህል ከባድ እንደሆኑ በሚገባ የሚያሳዩ ናቸው። የአውሮፕላን በረራዎችን ወይም የመንገደኞች ምቾትና ደህንነትን የሚያስተጓጉሉና አደጋ ላይ የሚጥሉ ሕገወጥ መንገደኞች የሚቀጡት ቅጣት ደግሞ ከዚህም ከፍ የሚል ነው። ከዚህ የወንጀል አይነት ውስጥ የተካተቱት የመንገደኞችና የአየር መንገዱን ሰራተኞች ደህንነታቸውን ለአደጋ የሚያጋልጥ ድርጊት አንዱ ሲሆን እንዲህ አይነት ድርጊት እስከ 50 ዓመት በእስር ያስቀጣል። የሰራተኞቹን ደህንነት አደጋ ላይ መጣል፣ አካላዊ ጥቃት፣ ማስፈራራት፣ በአገልግሎታቸው ላይ ጣልቃ መግባትና የመሳሰሉትንም የሚያጠቃልል ነው። ሌላው ከባድ ጥፋት አውሮፕላን መጥለፍ ሲሆን ቅጣቱ የዕድሜ ልክ እስራት ወይም እንደ ሁኔታው የሞት ፍርድም ሊሆን ይችላል። ከዚህ ጋር ተያይዞ ሊመጣ የሚችል ነገር ግን በተናጠል የሚታይ ሕገ ወጥነት ደግሞ በበረራው አገልግሎት ሰጪዎች ላይ አካላዊ አደጋን ለማድረስ መሞከርና ማድረስ ወይም በሌሎች መንገደኞች ላይ አካላዊ ጉዳት ማድረስ ሲሆን ይህ አይነቱ ጥፋት የበርካታ ዓመት የእስር ቅጣትን ያስከትላል። ሌላው ወንጀል አገልግሎት የሚሰጠው አይሮፕላን ላይ ጉዳት ማድረስ ወይም ለጉዳት ማጋለጥ ነው። ለዚህ አይነቱ ወንጀል ከ10 ዓመት እስከ 20 ዓመት ሊያስፈርድ ይችላል። አደገኛ ከሚባሉት ውስጥ ተቀጣጣይ የሆኑ ወይም ፍንዳታ ሊያስከትሉ የሚችሉ መሳሪያዎችን ይዞ ወደ አይሮፕላን መግባት ሲሆን በተለይ ደግሞ መሳሪያውን የፈተሸው ደህንነትን በሚጎዳ መልኩ ከተጠቀሙበት እጅግ ከባድ ወንጀል ነው ተብሎ ነው የተደነገገው። ለዚህ ድርጊት ደግሞ ቅጣቱ የዕድሜ ልክ እስራት ሊሆን ይችላል። ሌላው አደገኛ ተብሎ የተፈረጀው የሕገ ወጥነት ተግባር አንድን አይሮፕላን ለመደምሰስ ሙከራ ማድረግ ሲሆን በዚህ የወንጀል ዝርዝር ውስጥ አላስፈላጊ ግርግሮችን በመፍጠር የበረራ ውሳኔዎችን ማስቀየር ወይም ለማስቀየር የመሞከር ተግባር፣ በቦምብና በፈንጂ በማስፈራራት ተገቢ ያልሆነ ስፍራ እንዲያርፍ ማድረግ፣ እንዲሁም የአውሮፕላኑ የበረራ አካላት መሰናክል እንዲገጥማቸው በማድረግ ሊፈጸሙ የሚችሉ ወንጀሎች ሲሆኑ ከነዚህ ወንጀሎች አንዱን የፈጸመ ሰውም የዕድሜ ልክ እስራት ይጠብቀዋል። ቀጣዩ ወንጀል አይነተ ብዙ የሆነው የሽብር ተግባርን በአውሮፕላን ላይ መፈጸም ወይም ለመፈጸም መሞከር ሲሆን ይህ ወንጀል ከዕድሜ ልክ እስራት እስከ ሞት ያስቀጣል። አንድ ወይም ከዛ በላይ ሆነው የአየር መንገዱን የበረራ አገልግሎት ለማሰናከል መሞከር፣ በአየር መንገዱ አውሮፕላኖችና ሰራተኞች ላይ ጉዳት ለማድረስ የመመሳጠር ተግባር ሲኖርና ጉዳቱን ለማድረስ እቅድ በሚኖር ጊዜ እቅዱ ፍሬ ባያፈራ እንኳን እንደተፈጸመ ተቆጥሮ ከፍተኛ ቅጣት የሆነውን የሞት ቅጣት ያስቀጣል። ተመሳሳዩና ከፍተኛ የወንጀል ምድብ ደግሞ በአየር መንገዱ አይሮፕላኖች ላይ ወይም በአየር መንገዱ መሠረተ ልማቶችና ተቋማት ላይ ጉዳትን ለማድረስ መዛት ወይም መሞከር ሲሆን እነዚህ ተግባሮችን መፈጸም እስከ ዕድሜ ልክ እስራት ያስቀጣል። የመጨረሻው የለየለትና የተሳካ ውድመትን በአይሮፕላኖች ላይ ማድረስ የሚለው ነው። በነገራችን ላይ አይሮፕላኖች ሰው የጫኑ እንደሚሆኑ ነው ሁሌም የሚታሰበው። ይህ ማለት ደግሞ አደጋው በደረሰ ጊዜ ሰዎች ባይኖሩ እንኳን ሰው እንደጫኑ ይቆጠራል ማለት ነው። ይህ ከፍተኛው የወንጀል መጠን ሲሆን ያለ ጥርጥር በዕድሜ ልክ እስራት ያስቀጣል። ባስ ካለ ደግሞ የሞት ፍርድን የሚያስፈርድ ነው።